ይህ በኢትዮጵያ ወንጌላዊት ቤተ ክርስቲያን ዳላስ ቴክሳስ እየተዘጋጀ የሚቀርብላችሁ የቴሌቪዥን ፕሮግራም ነው። በዚህ የቴሌቪዥን ፕሮግራም የወንጌል መልእክቶችና ትምህርቶች፣ በልዩ ልዩ ርዕሶች ላይ ውይይቶችን እንዲሁም የዝማሬ አምልኮ ዝግጅቶችን ይዘንላችሁ እንቀርባለን። ከእኛ ጋር በሚኖራችሁ ቆይታ እንደምትባረኩ እናምናለን። ስለማይነገር ስጦታው እግዚአብሔር ይመስገን።
እግዚአብሔር ጻድቅ ስለሆነ ሰው ወደፊቱ ሲመጣ ጽድቅን ይፈልግበታል። ጽድቅ ይፈልግበታል። እሺ ስሜ ተጠርቶ ስቀርብ ጽድቅ ነው የሚፈልግ፣ ልክ እንደ ዳኛው ጽድቅ ሲፈልግብኝ ምንም ነገር የለኝም፣ ላቀርብ የምችለው ምንም ነገር የሚያምን እድል እየተሰጠኝ ቆይ ብዬ የፈለግኩኝ ከቀናቶቼ መካከል ደህናውን ቀን ባመጣው፣ ከቀናቶቼ መካከል ደህናውን ባመጣው፣ ለቤተ ክርስቲያን ማሰሪያ እንኳ የሰጠሁት ገንዘብ ቢፈተሽ ውስጡ እኔ እንድታወቅበት ያረኩት ነው፣ አንቱ እንዲያስብለኝ። እንደዛ የሆነው ነገሬ በሙሉ ክፉ ሆኖ ምንም የማቀርበው ጽድቅ ሲጠፋ፣ ጽድቁ ሲጠፋ እግዚአብሔር ዳኛው ከመንበሩ ከዙፋኑ ሆኖ የራሱን ጽድቅ በክርስቶስ ኢየሱስ የፈጸመውን ጽድቅ እንካ ይኸውልህ ብሎ ሲሰጠኝ ነው። ያንን ነው ወንጌል የምስራች ብሎ የሚያወራው። አትዘን፣ አታልቅስ፣ ይኸው ስለ አንተ ጽድቅን ሊያስቆጥርልህ ጽድቅን ሊሰጥህ ስለ አንተ የተሰጠ አለ፣ ውሰድና ቅረብ ይለኛል። ክርስቶስን ተቀብዬ በእርሱ የሆነውን ጽድቅ ተቀብዬ በእርሱ ሳምን ለእኔ ጽድቅ ሆኖ ተቀርቦ ተቆጥሮልኝ እቀርባለሁ ማለት ነው። ያን ጊዜ ክርስቶስ ኢየሱስን አምኜ ተቀብዬ ወደ እግዚአብሔር ስመጣ ከችሎቱ ፊት ስቀርብ፣ በጌታ ፊት ስቀርብ እንደ በፊቱ ክብር እንደጎደለኝ ሆኜ ሳይሆን የምመጣው የተሸፈነ፣ የጸደቀ፣ የተቀደሰ፣ ተቀባይነት ያለው ትክክል የሆነ ስሎ ስለሚቀርብ ዳኛው የሚያውጅልኝ ነፃ ነህ ነው የሚለኝ፣ ጻድቅ ነህ ነው የሚለኝ። ለዚህ ነው ጳውሎስ የሚለው እንግዲያው የሚያጸድቅ ማን ነው? የሚኮንንስ ማን ነው? እርሱ ካጸደቀኝ የሚከሰኝስ ማን ነው ብሎ ነው የሚናገረው። ክብር ለእግዚአብሔር ይሁን። አያችሁ፣ የምንጸድቀው በእግዚአብሔር ፊት ትክክል የምንመጣው ከኛ በምናዋጣው ነገር ሳይሆን እግዚአብሔር የራሱ ይሁን። በጣም quality ው ይለያያል። ልክ ነኝ? Quality ው ይለያያል። ከእግዚአብሔር ዘንድ የሆነ ጽድቅ ነው የሚመጣው። በጣም ንጹህ ነው። በጣም precious ነው። ያን ጽድቅ ነው ሰጥቶኝ በእምነት ተቀብዬው ይዤ የምቀርበው። ይህንን በምንድን ነው የምናውቀው? ይህን በምንድን ነው የማውቀው? በወንጌል ነው አይደለም? ወንጌል ተሰብኮልኝ ነው። ወንጌል ያልተሰበከልኝ፣ ወንጌል ያላወቅኩበት፣ በጨለማ የኖርኩበት፣ አእምሮዬ ወንጌልን ያልሰማበትን ዘመኔን ነገርኳችሁ። የተሻለው ቀኔ የሚያሳፍር ቀን ነው። ወንጌል ሰምቼ ነው የእግዚአብሔር ጽድቅ የተገለጠልኝ። ይሄ የኔ የሆነ ምለው አይደለ፣ ያለ ስራ የሆነው የእግዚአብሔር ጽድቅ፣ ያለ ሕግ የሆነው የእግዚአብሔር ጽድቅ በወንጌል ነው የተገለጠው። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ለዚህ ነው ወንጌል ለሚያምኑ ሁሉ የእግዚአብሔር ኃይል ለማዳን የሆነው። አማኞች ይህን መረዳት በሚያቅታቸው ጊዜ ለሚከሰሱበት ክስ እጃቸውን ይሰጣሉ። ምክንያቱም ቀላል ነገር ለሰይጣን በጣም ቀላል ነገር ነው። ይሄ ትኩረታችን እግዚአብሔር ለኛ በሰጠን ጽድቅ ላይ ከመሆን ተነስቶ እኛ ወደ ምንፈጥረው ጽድቅ እንድንዞር ነው ሰይጣን ሁሌ የሚሰራውን ስራ የሚሰራ። ወይ አንተ ብሎ የሚለው ያለው ነገር እና እንደዚህና እንደዚህ ነገር ብሎኝ ተከስሼ ተጠፍሬ ወድቄ ያሳሳተኝ እሱ ራሱ ምኞቴን ቀስቅሶ የሚከሰኝ አይዟችሁ እሱ ራሱ የሚፈርድብኝ እሱ ራሱ። ይሄ ግን ሲገባን፣ በእግዚአብሔር ፊት ትክክል ሆነን ለመቅረብ ያለን ተስፋ ችሎታ ራሱ የእግዚአብሔር ጽድቅ እንደሆነ፣ በክርስቶስ የተሰጠን የእግዚአብሔር ስራ እንደሆነ፣ ከኔ የሚጠበቀው በእምነት መቅረብ ብቻ እንደሆነ ሲገባኝ ግን ጠላቴ ሆይ ደስ አይበልህ፣ ብወድቅ እንኳ እነሳለሁ ብለን ወደ እግዚአብሔር ከነሸክማችን ከነድካማችን መምጣት እንችላለን። የእግዚአብሔር ጽድቅ ሲገባን፣ የእግዚአብሔር ጽድቅ ሲገባን ሳምን የተቀበልኩት ይሄ እግዚአብሔር ጽድቅ በእኔ ውስጥ የገባው ይኸው ጽድቅ ነው ተሸክሞኝ ደግሞ ሁል ጊዜ በእግዚአብሔር ቅድስና ውስጥ እንድኖር የሚያደርገኝ። የመጀመሪያው ደረጃ መቀደሴ ነው፣ justified መሆኔ ነው፣ መጽደቄ ነው። ሁለተኛው ደረጃዬ መቀደሴ ነው፣ sanctified መሆኔ ነው። ይሄ ወደ መክበር ነገር ይወስደኛል ማለት ነው። እንደገና እንድገመው። እንዴት ነው ታዲያ እግዚአብሔር ጻድቅ ሆኖ ሳይበላሽበት፣ ሚዛን ሳይበላሽበት ኃጢአተኛውን ሰው ጻድቅ ነህ ብሎ የሚያውጅለት?
ወይም በሌላ አነጋገር ይሄ የኮሎራዶ ሰውየው ጄምስ ሰኞ ፍርድ ቤት ሲቀርብ ዳኛው ሁሉን ከሰሙ በኋላ ጻድቅ ነህ ለማለት ሕግ ሳይጥሱ እንዴት ይችላሉ? አይችልም እንዴ እግዚአብሔር? በቃ ከዛሬ ጀምሮ ከዚህ መስመር ወደዚህ ያላችሁ ድናችኋል፣ ከዚህ ወደዚህ ምናምን አላቅልህም አይችልም ለማለት እግዚአብሔር ይችላል እኮ። ማን ይጠይቀዋል? አሜን፣ ማን ይጠይቀዋል? ግን የራሱ ባህሪ ውስጡ ያለው ጽድቅ ትክክል የመሆን ባህሪው ይከለክለዋል። ስለዚህ ይሄ ጻድቅነቱ ሳይበላሽበት እንዴት ነው እንደኔ የመሰለውን ኃጢአተኛ ጻድቅ ነህ ብሎ ሊያውጅለት የሚችል? ያውም ከሳሽ ባለበት ሀገር ሰይጣን እኮ አለ። እንዴ እንዴት ነው ይላል እኮ፣ በቃ እኛስ በምን እናንሳለን አይነት ነገር ማለት ነው። እና እግዚአብሔር ምንም ሳይፋለስበት ጻድቅ ሆኖ ኃጢአተኛውን ማጽደቅ የሚችለው እንዴት ነው? አሁንም ደግመን እናስበው። ይሄ ከውስጣችን እንዲጠፋ አያስፈልግም። የሰው ትልቁ ችግር ኃጢአትና የኃጢአቱ መዘዝ ነው። ኃጢአት በውስጣችን ስላለ ያመጣብን መዘዝ ሞት የሚባል አለ። የእግዚአብሔር ቁጣ በላያችን ላይ ነው ያለው። የሚቀጥለው ጊዜ እንማረዋለን። የእግዚአብሔር ቁጣ በሰው ላይ አለ። ሰው ደህና በመሰለው ቀንም እንኳ የሚኖረው እላዩ ላይ እሳት ተቀምጦ ነው። ፍሙ አንዳንዴ ትንሽ ትንሽ ነው የሚሰማው። እሱን ደግሞ ያቺ የሚሰማውን የእግዚአብሔር ቁጣ፣ የነደደውን የእግዚአብሔር ፍርድ ትንሽ ትንሽ እንደ ሞቅ ካለ እንዲያቀልለት ብዙ ዘዴዎች አሉት የሚያቀልለት። እና አንዳንዴ በቃ እሱን ይሄ ደበረኝ ብሎ ይጠጣና ያድራል። ይሄ እንትኑ በቃ ይሄ ውስጡ ያለው ሸክሙ ሲከብደው ያንን ዞር ለማድረግ ዘዴ አለው፣ ዘዴ አለው ሰው የሚያደርግበት። አንዳንዱ ሰው ድግስ ይደግሳል፣ የሚያውቀው ሰው ሁሉ ይሰበስብና በቃ ይበላል፣ ይጠጣል። አንዳንድ ሰው ያንን የሆነ ፕሮጀክት ይከፍትና በዛ ፕሮጀክት ሊረሳው ይፈልጋል። ብዙ አለው ሰው የሚያደርጋቸው ነገሮች አሉት። ይህን የእግዚአብሔር ቁጣ በላዩ ላይ ያለው ነገር ለማብረድ፣ እንዳይሰማው ለማድረግ። ግን ከቁጣ ነፃ አይሆንም። የሰው ችግሩ ኃጢአትና በኃጢአት ምክንያት የመጣው የእግዚአብሔር ቁጣ ነው። ከዚህ ግን ለመዳን ጽድቅ ማቅረብ አለበት። ያንን ጽድቅ ለማቅረብ ስለማይችል እግዚአብሔር ከሱ የሆነውን ጽድቅ፣ በክርስቶስ የሚገኘውን ጽድቅ እንካ ይኸውልህ ብሎ በወንጌል ሰጠው። ሰው ያንን በእምነት ሲቀበል አብርሃም ጽድቅ ሆኖ እንደተቆጠረለት ጽድቅ ሆኖ ይቆጠርለት ዘንድ ይሄ የእግዚአብሔር ጽድቅ ነው። ራሱም እግዚአብሔር ጻድቅ መሆኑን የሚታይበት አንዱ መንገድ በኢየሱስ ክርስቶስ የሚያምኑትን ሲያጸድቅ ነው። እንደዚህ አይነቱ አሰራር በትክክል በሕይወታችን ውስጥ ሊገባንና እግዚአብሔር ልናመሰግን ይገባል። ይሄንን ማየት ስንጀምር የእግዚአብሔር የተቀመጠበት ዙፋን፣ አሁን በደምብ ስሙ። እግዚአብሔር የተቀመጠበት ዙፋን የሆነ የፍርድ ዙፋን፣ ልቀርብ የምፈራበት፣ የሚያስጨንቀኝ፣ እንደው በቃ የምልበት አይነት ነገር አንዳንድ ጊዜ አሁን አላያችሁም፣ አንገቱ ተጎትቶ እንደሚወጣ ሰው አይደለሁም። በበደልኩ ጊዜ እንኳ፣ በኃጢአት በወደቅኩ ጊዜ እንኳ፣ ልቤ በተሰበረ ጊዜ እንኳ፣ አሁን እንደኔ አይነቱ ሰው ይዘምራል፣ እንደኔ አይነቱ የእግዚአብሔርን ስምስ መጥራት ይገባዋል በምልበት ቀንም እንኳ ያ ዙፋን ለእኔ የጸጋ ዙፋን ነው የሚሆነው። የጸጋ ዙፋን መሆኑን የማውቀው ይሄ ሲገባኝ ብቻ ነው። የጸጋ ዙፋን ነው። እንግዲያው በሚያስፈልገን ጊዜ የሚረዳንን ጸጋ እናገኝ ዘንድ ወደ ጸጋው ዙፋን በእምነት እንቅረብ ይላል የእግዚአብሔር ቃል። አምኜ ነው ወደ እርሱ ስጠጋ ነገሩ የፍርድ ዙፋን መሆኑ ይቀርና የጸጋ ዙፋን ነው የሚሆነው። ክብር ለእግዚአብሔር ይሁን። የምስራች፣ ሰው እንዳለ ራሱን ሆኖ የሚቀርብበት ቦታ የእግዚአብሔር ዙፋን ብቻ ነው። እንዳለ ሆኖ የሰራውን ሁሉ ሰርቶ ራቁቱን መቅረብ የሚችል። ለሰው ችግር እንትን በደላችሁን ለመናዘዝ ሞክራችሁ አታውቁም? አንዱ ፈተናው አንደኛ ነገር ሰው እንዲህ በድዬሃለሁ፣ እንዲህ በድዬሻለሁ ብሎ ሙልጭ አድርጎ ራሱን ለመናገር ራቁት ለመቆም ችግር ነው። ብዙ ጣጣ ስላለው ስለሚከብደን ታግለን ታግለን ነው። እና ከዛ ጌታ ረድቶ እንደው ትንሽ እሺ በቃ እነግረዋለሁ ብለን ከሄድን ደግሞ ሁለተኛው ፈተና ምን መሰላችሁ? ምን ያህሉን ነው የምነግረው? ግማሹን ነው ወይስ ሩብ ጉዳይ ነው የምነግረው? ሁሉ ይመጣብናል እኮ። እና በቃ የጥበብ ቃል ነው የምንፈልገው። በቃ አለ አይደለም እንዲህ ዞር እንደዚህ ምናምን ነገር በቃ። እና ድንገት ጸጋው ከበዛልን በቃ ሰውየው ከጎረጎረን በተለይ ሁሉን ነገር እነግረውና በቃ ያውልህ ብለን ሁሉን ነገራችንን እነግራለን። ጌታ ከረዳ። ካልሆነ ግን በሩብ ጉዳይ ስለሆነ የምንቀርበው ሰውያችን ሩብ ጉዳይ ሊያልፍ መሆኑን ካወቅን አላቅልህም፣ አንተም እኮ እንደዚህ ብለኸኝ ነው ምናምን ነገር ወደሚለው እንገባለን ማለት ነው። ይሄ እንደዚህ ነው። እግዚአብሔር ዘንድ ነው ሰው ራቁቱን የሚቀርበው። ቀርቤ አውቃለሁ። በየዕለቱ ኑሮ እንደሱ ነው። እናንተም እንደሱ ነው። ከኔ የተለያችሁ አይደላችሁም። ትወድቃላችሁ። ምንም ጥርጥር የለውም። ምስክር አያስፈልገውም። እኛው ራሳችን ሕሊናችን ያውቃል። እግዚአብሔርን እንበድላለን። ነገር ግን እሱ ጋር እንዳለሁ ነው የምቀርበው። በ choir ልብስ አልደብቀውም። በፓስተርነቴ አልደብቀውም። በቤተ ክርስቲያን አገልግሎት አይደበቅም። የክርስቲያን ልጅ ነኝ ብዬ አልደብቀውም። እግዚአብሔር ጋር የሚቀረበው ራቁትን ነው። ራቁትን። ከአባትና ከእናታችን ብንማር ጥሩ ነው። እነሱ ቅጠል ነው ለራሳቸው የሰሩት።
ግን ራቁት እንደሚሆን እሱ ያውቃል። እግዚአብሔር ጋር ሲቀርብ በራቁት ነው። ራቁትን መሆንን አወቅከው ወይ አለው። ራሱ የሚያለብሳቸውን ነገር ያለበሳቸው። አሁንም ሰው የሚለብሰውን ነገር የሚያዘጋጅለት እግዚአብሔር ነው። የእግዚአብሔርን ጽድቅ ወስደህ ነው የምትሸፈነው። የእግዚአብሔርን ጽድቅ ተቀብለህ ነው በእግዚአብሔር ፊት ኮራ ብለህ መቅረብ የምትችለው። ልቦናህ የሚያውቀው አደባባይ መቆም የምትችለው የእግዚአብሔርን ጽድቅ ወስደህ ነው። ይህንን የሚነግርህ ወንጌል ነው። ሃሌሉያ! ይህን የሚነግረን የእግዚአብሔር ቃል ነው። ክብር ለእግዚአብሔር ይሆን። ሃሌሉያ! ሞክሬዋለሁ። ይሄ እኔ የኔን ገበና ለመሸፈን፣ የኔን ጉድ ለመሸፈን የማመጣው ነገር ወገኖች ሆይ እንደዛ እንዳጭሩ ነጠላ ነው የሚሆንብኝ። በቃ ይሄ አጭሩ ነጠላ green ሳለብሰው ይሄ ብቅ ይላል፣ ይሄን ሳለብሰው ያ ብቅ ይላል፣ ይታያል። ምን ነገር አሚን። ሰው እድሜ ልኩን እንደዚህ ሲሸፍን ይሞክራል። ይቅርብህ። የእግዚአብሔር ጽድቅ አለ፣ ሁሉን ነገር ሊሸፍን የሚችል፣ በደል ኃጢአትህን ማጠብ የሚችል የእግዚአብሔር ጽድቅ አለ። ክብር ለእግዚአብሔር ይሆን። እና ጳውሎስ ምን ይላል? ይሄ የእግዚአብሔር ጽድቅ በወንጌል የተገለጠው ከእምነት ወደ እምነት ይገለጣልና ብሎ ይናገራል። ምን ማለት ነው? ይሄ ቃል በጣም አጨቃጫቂ ቃል ነው። ከእምነት ወደ እምነት ማለት ምን ማለት ነው? ብዙ ሰዎች ብዙ አይነት ትንታኔ ይተነትናሉ። አሁን ወደ አንድ ሚስጥር ነው መግባት የምፈልገው። ይሄ በወንጌል የተገለጠው እንዳልኳችሁ ከሰው ስራ ያልሆነው፣ ከሕግ ያልሆነው፣ በእምነት ብቻ የሚገኘው ይሄ የእግዚአብሔር ጽድቅ የምንቀበለው በእምነት ነው። ከተቀበልን በኋላ ኑሮውስ እንዴት ነው የሚቀጥለው? በቃ አንድ ጊዜ ካመንኩ በኋላ ጻድቅ ጽድቅ አግኝተሃል ከተባልኩ በኋላ የቀረውን እንግዲህ መነሻ ካፒታሉን ሰጥተንሃል ይሉኛል እንዴ ሰማይ ቤት? መነሻ ካፒታሉን ሰጥተንሃል፣ ከዚህ በኋላ አንተ ደግሞ ነግድና አንተ ደግሞ ጉዞውን ቀጥልና እንገናኛለን ነው ወይ? ወይስ ይሄ ከመጀመሪያው ጽድቁን ሰጥቶ የእሱን ጽድቅ ሰጥቶ ጻድቅ ያደረገኝ እሱ ከዚህ በኋላም ባለው ኑሮዬ በእምነት ከእሱ ጋር የምኖረው የጽድቅ ኑሮ ነው? ይሄ ዳኛ ጋር ቀርቦ ነፃ ነህ ተብሎ የታወጀለት ወንጀለኛ የትላንቱ ዛሬ ነፃ የሆነው እንደገና ዳኛ ጋር ቢቀርብ በዚያው ወንጀል ይፈራል እንዴ? አይፈራም። ትላንትና ነፃ ነህ ያለው እሱ ነው። አሁንም ነፃ ነህ የሚለው እሱ ነው። በእምነት ነው የሚኖረው። ቅድም የጠቀስኩላችሁ የኮሎራዶ ሰውዬ ነፃ ነህ ቢባል በነፃነት ለመኖር ያው እምነቱን የሚያዋጣው ነፃ ነህ ያለው። ይህ እኮ ትልቅ ነገር ነው። ነፃ ነህ መባሌን በየቀኑ እያስታወስኩ በአንተ ጽድቅ ነፃ ወጥቻለሁ ብዬ መኖር ካልገባኝ እየደነገጥኩ ነው የምኖረው። ሰው ደግሞ ሲደነግጥ እንዴት አይነት መሰላችሁ የሚሆነው? ምሳሌ አሁን የመኪናችሁ sticker ኦች ከፊት ያሉት windshield ላይ ያሉት sticker ኦች ሁለቱም ያለፈባቸው የ2010 ቢሆኑ እና መብራት ላይ ሄዳችሁ ስትቆሙ ስታዩ ያ ወገናችን አለ አይደለም? እና እሱ ስታዩ ምንድን ነው የሚሆነው? ደም ዝውውር እኮ ይጨምራል አይደለም? እንዲሆን እንትን ትላለች፣ በኢየሱስ ባላይ ምናምን ወይም ደግሞ እሱን ታስቀድመዋለህ፣ እሱ እንዲሄድ ምናምን ታስቀድመዋለህ። በቃ ምክንያቱም ራስ ውስጥ ያውቃል፣ ውስጥ ፍርሃት አለው። ምክንያቱም ነፃ እንዳይደለን እናውቃለን። ግን የእግዚአብሔርን ጽድቅ የያዘ ሰው እግዚአብሔር በልጁ በኢየሱስ ክርስቶስ የሰራውን ስራ አምኖ ከእግዚአብሔር የሆነውን ጽድቅ ተቀብሎ ነፃ ነህ ብሎ እግዚአብሔር declare ያደረገለት ሰው sticker ኡ ትክክል current እንደመጣለት ሰው ትፈራላችሁ እንዴ? እኔ ግሮሰሪ እንትን ላይ ሰልፍ ላይ እኮ ስንት ፖሊስ አግኝተናል። አጠገባችን ቆመ hi sir ምናምን ብለን ዝም ብለን እናወራለን። ደም ዝውውሩ አይጨምር ምንም አይልም። በሰላም ነው የምናወራው። ምክንያቱም ምንም ማንም የሚከሰኝ የለም፣ የሚፈለግብኝ ነገር የለም። ኦ ወገኖች ወይ ወንጌል ሰምተን ከዳንን በኋላ ያለው ኑሮ በነፃነት የምንኖረው ስለኛ እግዚአብሔር በክርስቶስ ኢየሱስ በኩል እንዴት ያለውን ጽድቅ እንዳለበሰን አውቀን በየቀኑ ወንጌል እየገባን ስንኖር ነው። በየቀኑ ወንጌል እየሰማን ስንኖር ነው። ያኔ ልክ ነገሩ ሁሉ ትክክል እንደመጣለት ሰው ፖሊስ አጠገቡ ሲመጣ hi sir እያለ በቃ እንደሚመላለሰው ሰው በነፃነት መኖር ትጀምራለህ። ምንም የሚያስጨንቅ ነገር የለም። ትልቅ ልዩነት አለው። አንደኛ ቆሮንቶስ ምዕራፍ 15 ጋር ሂዱ።
አንደኛ ቆሮንቶስ ምዕራፍ 15 እንደዚህ ይላል። ወንድሞች ሆይ የሰበኩላችሁን ደግሞም የተቀበላችሁትን በእርሱም ደግሞ የቆማችሁበትን በእርሱም ደግሞ የምትድኑበትን ወንጌል አሳስባችኋለሁ። በከንቱ ካላመናችሁ በቀር ብታስቡት በምን ቃል እንደሰበኩላችሁ አሳስባችኋለሁ። ወንድሞች ሆይ የሰበኩላችሁን ደግሞም የተቀበላችሁትን፣ አንድ በዳናችሁ ጊዜ፣ ከጌታ ጋር በተገናኛችሁ ጊዜ፣ ሕይወታችሁ በታደሰ ጊዜ የተቀበላችሁትን በእርሱም ደግሞ ማለት በወንጌሉ በዳናችሁበት ወንጌል በእርሱም ደግሞ የቆማችሁበትን። አሁን የቆምነው በምንድን ነው? በሰማነው በዚያው ወንጌል ነው፣ ሌላ አይደለም። እንደገና በእርሱም ደግሞ ይላል። በማን ማለቱ ነው? በምን ማለቱ ነው? በወንጌል ማለት ነው። በእርሱም ደግሞ የምትድኑበትን ምን ወንጌል አሳስባችኋለሁ። ለዚህ ነው እዚህ ቦታ ላይ ስንመጣ ተረት መስማት የሌለብን፣ ሌላ ነገር መስማት የሌለብን፣ የእግዚአብሔርን እውነት የጠራውን የእግዚአብሔርን ወንጌል እውነት መስማት ያለብን። ያ የምንሰማው ወንጌል በየቀኑ ከዳንን በኋላ በየቀኑ ያን ወንጌል እያሰብን ያን ወንጌል እያስተዋልን ቀጥ ብለን ልንቆም ይገባናል። ከእምነት ወደ እምነት በእርሱ ይገለጣል፣ በወንጌል ይገለጣል የሚለውን ወገኖች ሆይ ጻድቅ ከመጀመሪያው እስከ መጨረሻው ድረስ የተቀበለበትም ጊዜ፣ አሁን የቆመበትና በወንጌል ቆሞ የሚያገለግልበት የሚኖርበትም ጊዜ፣ ደግሞም ወደፊት የሚድንበትም ሁሉ ከመጀመሪያው እስከ መጨረሻው ድረስ በእምነት ነው። እንደሱ ማለት ነው። ከእምነት ወደ እምነት ይገለጣል ማለት ከመጀመሪያው እስከ መጨረሻው ድረስ በእምነት የሚሆን ነገር ነው። ሰው እግዚአብሔርን ደስ በምን ያሰኛል ያለ እምነት? እግዚአብሔርን ደስ የሚያሰኘው እምነታችን ነው። በእምነት የሚሆነው ነገር ነው እግዚአብሔርን ደስ የሚያሰኘው። ስለዚህ አማኝ በእግዚአብሔር ፊት ትክክል ወይም ጻድቅ ሆኖ መቆም የሚችለው፣ ከፍርድ ነፃ ሆኖ መታየት የሚችለው ያው በእምነት ነው። ይህም የሆነው ወንጌልን ሰምተን ነው። ይህንን ነው ወንጌል የምስራች ብሎ የሚነግረን። ለማጠቃለል አንድ ሀሳብ ልንገራችሁ። ምንድን ነው የሚለው እዛው መጽሐፉ ላይ? ከእምነት ወደ እምነት ይገለጣልና ካለ በኋላ ምን ይላል? ጻድቅ በእምነት ይኖራል ተብሎ እንደተጻፈው ነው። ጻድቅ በእምነት ይኖራል ተብሎ የተጻፈው የት ቦታ ነው? ዕንባቆም ምዕራፍ 2 ቁጥር 4 ላይ ነው። ዕንባቆም ምዕራፍ 2 ቁጥር 4 ላይ የሆነው ታሪክ እንደዚህ ነው። ሁላችሁም ታውቁታላችሁ። ዕንባቆም አገሩን ሲያየው ሰው ሁሉ እንደፈለገ የሚኖርበት ዘመን ሆኗል። ማን ሰው ደስ ኃጢአትን እንደ ውሃ እየጠጡ የሚኖሩበት፣ ችግረኛውን የሚውጡበት፣ የእግዚአብሔርን ፍርሃት የጣሉበት ዘመን ነውና ዕንባቆም ነፍሱ ስለተጨነቀ እግዚአብሔር ጋር ሄዶ ለምንድን ነው ዝም የምትለው? እኔ ሳቅህ ዓይንህ ኃጢአት ርኩሰት የሆነ ነገር አይቶ ዝም አይልም። አሁን ግን ቤቱን ሞልቶታል። ለምንድን ነው ዝም የምትለው ብሎ ከእግዚአብሔር ጋር ክርክር ገባ። ለምን እያየህ ዝም ትላለህ? ኃጢአት ቤቱን ሞልቶት እያለ አለው። ከተማውን ሞልቶት እያለ እግዚአብሔር ምን አለው? ይናገራል ጌታ። እኔ አያለሁ፣ ልክ ነው አያለሁ፣ ዝም አላልኩም። እና ምን እንደምታስበው ከለዳውያንን አመጣና በዚች ምድር ላይ ያሉ አመፀኞችን ጠርጌ ያወጣቸዋለሁ። ማንን? ከለዳውያን። እንዴ ይሄንን ኃጢአተኛ ለመቅጣት ከሱ የባሰ ኃጢአተኛ ታመጣለህ? እነዚህ እኮ ጣዖት አምላኪዎች ናቸው። ቢያንስ እነዚህ church ይሄዳሉ። እና እንዴት አድርገህ በእነዚህ እነዚህን ትቀጣለህ? It's not fair። እንደገና እግዚአብሔር ጋር ሄዶ እኔ እሟገትሃለሁ ብሎ ወጣ። እግዚአብሔር ምን አለው? ቆይ ግድ የለም ጻድቅ ሰው አለው እኔ በማመጣው በዚያ የፍርድ ጊዜ፣ ይሄ ቅጣት መዓቱ በሚመጣበት ጊዜ ጻድቅ የሆነው፣ አሁን ኃጢአተኛ ማወዳደሩን ተወውና ጻድቅ የሆነው በማን ፊት? በእግዚአብሔር ፊት ትክክል የሆነው ያ ሰው በእምነት በሕይወት ይኖራል። እንዴት ያለ ትልቅ ምስጢር ነው! አያችሁ፣ በፊት የእግዚአብሔር ጽድቅ የሚለውን ነገር ጳውሎስ የሚናገር የነበረው፣ አሁን ደግሞ ጻድቅ የሆነ ሰው ይላል። እንዴ ሁለቱ እንዴት አድርገው ነው የሚገናኘው? እንደዚህ ነው የሚገናኘው። በደንብ ስሙ። እግዚአብሔር ያለ ስራ ያለ ሕግ በእምነት የሚገኘውን ጽድቅ የሰጠው ኃጢአተኛ ሰው ጻድቅ ይሆናል። ይሄ ጻድቅ የሆነው ሰው እስከ መጨረሻው ድረስ በሕይወት የሚኖረው በእምነት ነው። እንደዚህ ነው ሁለቱ ቃሎች የሚገናኙት። የምንድነው በእግዚአብሔር ጸጋና ጽድቅ ነው። ግን ደግሞ በሕይወት የምንኖረው እስከ መጨረሻው ድረስ የምንሄደው በዚያው በእግዚአብሔር ጽድቅ ላይ ባለን እምነት ነው። ከአንድዬ እየተቀበልን እየኖርን እግዚአብሔርን መምሰል እየተለማመድን እየተለወጥን በዚያው እምነታችን ጸንተን እስከ መጨረሻው እንሄዳለን።
ስለዚህ ነው የተቀበልነው የእግዚአብሔር ጽድቅ እኛን ከእግዚአብሔር ቁጣ ማትረፍ ብቻ ሳይሆን አሁን ደግሞ እግዚአብሔርን እየመሰልን እንድንለወጥ የሚረዳ ኃይል የሚሆነው። ክብር ለእግዚአብሔር ይሁን።
ሃሌሉያ! እግዚአብሔር በዚህ አለ። የሚከብረው፣ የሚመለከው፣ የሚሰገድለት እግዚአብሔር በዚህ አለ። ከሁሉ በላይ የሆነው አምላካችን እግዚአብሔር እናመስግነው። በዚህ አለ። ሃሌሉያ! ሃሌሉያ፣ ሃሌሉያ፣ ሃሌሉያ። በሰማይ በምድር የተመሰገነ፣ በሥራው ጻድቅ ነው እጅግ የታመነ፣ ሰማይን በኃይሉ በቃሉ ያጸና እግዚአብሔር ታላቅ ነው፣ ታላቅ ነው ገናና፣ ኦሆ ገናና ነው፣ ኦሆ ገናና ነው፣ እግዚአብሔር ታላቅ ገናና ነው። ኦሆ ገናና ነው፣ ኦሆ ገናና ነው፣ የኛ ጌታ ታላቅ ገናና ነው። በሰማይ በምድር የተመሰገነ፣ በሥራው ጻድቅ ነው እጅግ የታመነ። ሃሌሉያ። ሰማይን በኃይሉ በቃሉ ያጸና እግዚአብሔር ታላቅ ነው፣ ታላቅ ነው ገናና፣ ኦሆ ገናና ነው፣ ኦሆ ገናና ነው፣ እግዚአብሔር ታላቅ ገናና ነው። ኦሆ ገናና ነው፣ ኦሆ ገናና ነው፣ የኛ ጌታ ታላቅ ገናና ነው። እስቲ ያጨበጨበ እናክብረው። ሃሌሉያ፣ ኦ ሃሌሉያ። እነ መኳንንቶች በሮችን ክፈቱ፣ ንጉሡን ንጉሡን አስገቡ። ይህ የክብር ንጉሥ ግርማው የሚያስፈራ፣ በኃይሉ ታምር የሚሠራ፣ ኃያል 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 እሱ ነው ብርቱና ኃያል፣ ኃያል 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 ጌታ ነው ብርቱና ኃያል፣ ኃያል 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 እሱ ነው ብርቱና ኃያል፣ ኃያል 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 ጌታ ነው ብርቱና ኃያል። በሰማይ በምድር የተመሰገነ፣ በሥራው ጻድቅ ነው እጅግ የታመነ፣ ሰማይን በኃይሉ በቃሉ ያጸና እግዚአብሔር ታላቅ ነው፣ ታላቅ ነው ገናና፣ ኦሆ ኦሆ ገናና ነው፣ እግዚአብሔር ታላቅ ገናና ነው። ኦሆ ገናና ነው፣ ኦሆ ገናና ነው፣ የኛ ጌታ ታላቅ ገናና ነው። ኦሆ ገናና ነው፣ ኦሆ ገናና ነው፣ እግዚአብሔር ታላቅ ገናና ነው። ሃሌሉያ፣ ሃሌሉያ። እግዚአብሔር ገናና ነው። እሰይ። ምን አይነት ጌታ ነህ! ምን አይነት ወዳጅ ነህ! ምን አይነት መሐሪ ነህ! ምን አይነት ገዢ ነህ! እንደ ማለዳ ፀሐይ፣ እንደ ቀትር አንተ በደስታ ሞልከው ልቤን። ሕልሜ አልታሰበ ከእንቅልፌ ስነቃ፣ አረጋገጥክልኝ ሌሊቱን በቃ። ሃሌሉያ። ምን አይነት ወዳጅ ነህ!
ፍቅር ነህ። ምን አይነት ገዢ ነህ? አይበቃም እንደዚህ ብልህ፣ አይበቃም እንደዚያም ብልህ፣ አይበቃም እኔ ባመልክህ፣ አይበቃም፣ አይበቃም፣ አይበቃም። አምላክ ሆይ ስለ ፍቅርህ አከብርሃለሁ። አምላክ ሆይ ስለ ምሕረትህ አነግሥሃለሁ። ጌታ ሆይ ስለ ቸርነትህ አመሰግናለሁ። ጌታ ሆይ ስለ ፍቅርህ እዘምራለሁ። ጌታ ሆይ እናመሰግንሃለን። ታላቅ ነህ፣ ስምህ ብሩክ ይሁን። እንደገና እልልታና ጭብጨባ ለእግዚአብሔር እንሰጣለን። ስሙ የተመሰገነ ነው። ሃሌሉያ። ክብሩ የሱ ብቻ ነው። ሞገስ የሱ ብቻ ነው። ስግደት የሱ ብቻ ነው። እሱ ብቻ ነው ጌታ። እሱ ብቻ ነው አምላክ። እሱ ብቻ ነው ፈጣሪ። እሱ ብቻ ነው የሚከበር፣ የሚነግስ፣ የሚዘመርለት። ሃሌሉያ። ስሙ ብሩክ ይሁን። እልልታችን እንደገና ለአምላካችን ለእግዚአብሔር፣ ለጌታችን ለኢየሱስ ክርስቶስ።
በዚህ ዝግጅት እንደተባረካችሁ በማመን አስተያየት ወይንም ጥያቄ ቢኖራችሁ በሚከተለው አድራሻ ልታገኙን ትችላላችሁ። addishiywot@gmail.com። በተመሳሳይ ፕሮግራም እስከምናገኛችሁ መልካም ቆይታ እያልን የዛሬውን ፕሮግራማችንን በዚህ እናጠቃልላለን።